ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው አሪፍና ጠቃሚ የሆነ መረጃ ይዤላችሁ ቀርቤያለሁ። ያው ከርዕሱ ላይ እንደምትመለከቱት ጎግል ወደ ኢትዮጵያ ኮድ እየላከ አይደለም። Two step verification ላይ የኢትዮጵያን ስልክ ቁጥር የሞላችሁ ዩቲዩበሮች ካላችሁ አሁን ላይ ወደ ኢትዮጵያ ጎግል ኮድ እየላከ አይደለም፣ ወይም two step verification ማረጋገጫ ኮድ እየላከ አይደለም ማለት ነው። So ይሄ ደግሞ ለብዙዎቻችን አደጋ ነው። ኢትዮጵያ ውስጥ ላለን ዩቲዩበሮች በኢትዮጵያ ስልክ ቁጥር የምንጠቀም ከሆነ ቻናላችን አደጋ ላይ ሊሆን ይችላል ማለት ነው። So ስለዚህ ኢትዮጵያ ውስጥ ያላችሁ ዩቲዩበሮች ከትንሽ እስከ ትልቅ ይህን መረጃ የማታውቁ ካላችሁ እስከ መጨረሻው እንድትከታተሉ በአክብሮት ጋብዣችኋለሁ። እንደዚሁም በውጭ ያላችሁም መረጃው ስለሚመለከታችሁ እየገባችሁ አሁን በማሳያችሁ መንገድ ታስተካክላላችሁ ማለት ነው። ወደ መረጃው እንሄዳለን። Like በማድረግ አብራችሁን ቆዩ። እሺ፣ ምንድነው የተፈጠረው ካላችሁ two step verification ማለት ብዙዎቻችሁ ብዙ የተብራራ መረጃው ለሌላችሁ አንድ ዩቲዩብ ቻናል ስትከፍቱ የዩቲዩብ Partner Program ወይም ተከፋይ ለመሆን ግዴታ ማሟላት ያለባችሁ መካከል አንዱ ነው። Two step verification on ማድረግ አለባችሁ ማለት ነው። Two step verification on ስታደርጉ ደግሞ ስልክ ቁጥር ይጠይቃችኋል። ያ ስልክ ቁጥር ደግሞ ኢትዮጵያ ከሆናችሁ ኢትዮጵያ ውስጥ ባለ ስልክ ቁጥር ከሆነ verify ያደረጋችሁት አሁን ላይ ያን ላያገለግላችሁ ይችላል ማለት ነው። በፈለጋችሁት ሀገር verify two step verification verify ማድረግ ትችላላችሁ ኢትዮጵያ ውስጥ ሆናችሁ በሌላ ቁጥር። ነገር ግን በኢትዮጵያ ስልክ ቁጥር verify ያደረጋችሁ አሁን ላይ አይናችሁን እያየ ዩቲዩብ ቻናላችሁን ልታጡት ስለምትችሉ ይህን መረጃ ካያችሁበት ቀን ጀምሮ አሁን በማሳያችሁ መፍትሄ ማስተካከል ይኖርባችኋል ማለት ነው። So two step verification ለምንድን ነው የሚጠቅመው ካላችሁ ደግሞ ለምሳሌ አንድ ሰው ኢሜላችሁና password ኣችሁን እንኳ ቢያውቀው መክፈት አይችልም ቻናላችሁ። ምክንያቱም two step verification ሌላ ተጨማሪ ኮድ ይጠይቀዋል ማለት ነው። ያ two step verification code ደግሞ እናንተ በሞላችሁት ስልክ ቁጥር የሚላክ ሚስጥራዊ ቁጥር አለ። ያንን በማረጋገጥ ብቻ ነው ቻናላችሁን recover ማድረግ የምትችሉት ማለት ነው። So ጉዳቱ ደግሞ ምንድን ነው ካላችሁኝ አሁን ላይ ያለው መረጃ ጉዳቱ እኔም ማሳያችሁን ነገር ካላስተካከላችሁ፣ ለምሳሌ በድንገት የያዛችሁ ስልክ ዩቲዩብ ቻናልን የከፈታችሁበት ስልክ ቢጠፋ፣ ቢሰበር ወይ የሆነ ነገር restore ቢሆን ድጋሚ አዲስ ስልክ ላይ ቻናላችሁን ለመክፈት ኢሜይላችሁን password ኣችሁን ታስገባላችሁ። መቼም ኢሜይልና password ኣችሁን ታውቁታላችሁ። So ኢሜይልና password ስታስገቡ የሚጠይቃችሁ ሶስተኛ ነገር አለ፣ ማረጋገጫ። አንደኛ ስልኩ እጃችሁ ላይ ከሆነ የአሮጌው የምትጠቀሙበት እዛ ላይ ፍቃድ ይልካል። So እናንተ ከሆናችሁ ፍቃድ ትሰጡትና ድጋሜ ደግሞ ወደ two step verification code ይልካችኋል ማለት ነው። Two step verification ላይ የሞላችሁ ስልክ ቁጥር ደግሞ አሁን ላይ አያገለግልም። ምክንያቱም ኮድ አይላክም ወደ ኢትዮጵያ ማለት ነው። So ምንድን ነው ማድረግ ያለብን? ይህ ማለት ቻናላችሁን አታገኙትም ማለት ነው። በአጭር መረጃ ወይ በሌላ መንገድ ብዙ process ሂዳችሁ ሊሆን ይችላል እንጂ ማረጋግጣችሁ verify አድርጋችሁ በ two step verification በስልክ ቁጥር ቻናላችሁን መመለስ አትችሉም። So ይህን መረጃ ከሰጠኋችሁ ሌላ ምን አማራጭ አለ ካላችሁኝ two step verification ላይ ወደ አራት አምስት የሚሆኑ የምታስገቧቸው መረጃዎች አሉ። ማለትም ስልክ ቁጥር ግዴታ አይደለም። ስልክ ቁጥር ባይኖር በሌሎች passkey የሚባል አለ፣ Google Authenticator የሚባል አለ። እነዚህን ኮዶች አሉ። ሌላ ኮድ አለ ማለት ነው። Verification code እዛው ላይ የሚሰጣችሁ አለ። ነገር ግን ብዙ ሰዎች ይህን መረጃ በትክክል እየሰሩበት አይደለም። ለምሳሌ Google Authenticator ዛሬ የማሳያችሁ ስልክ ቁጥሩን የሚተካ መረጃ ምንድነው? Google Authenticator ነው። So ስለ Google Authenticator ደግሞ በደንብ የተብራራ መረጃ የሰራ ሰው አላየሁም። ስለዚህ እንዳትከስሩ፣ ዩቲዩብ ቻናላችሁን እያያችሁት እንዳታጡ በደንብ ምን ማድረግ አለብን የሚለው ልንገራችሁ። ከአሁን በፊት የሞላችሁት ስልክ ቁጥራችሁ two step verification ላይ ያለው ስልክ ቁጥር ማጥፋት ወይም ሪሙቭ ማድረግ አይጠበቅባችሁም፣ እንዳለ ትተውታላችሁ። So አሁን ምንድነው መጨመር ያለባችሁ? Google Authenticator የሚል add ማድረግ አለባችሁ two step verification ላይ ማለት ነው። So ይህን Google Authenticator ን ካስተካከላችሁ በኋላ እንዴት እንደምታስተካክሉ እነግራችኋለሁ። በትዕግስት ተከታተሉ። ምክንያቱም ግልጽ የሆነ መረጃ ለመስጠት ፈልጌ ነው። Google Authenticator የሚለውን ከ two step verification ላይ add ካደረጋችሁ በኋላ አሁን በሌላ ስልክ ወይም በአዲሱ ስልካችሁ የዩቲዩብ ቻናላችሁን recover ወይም ለመመለስ ስትሞክሩ መጀመሪያ ላይ ኢሜይልና password ታስገባላችሁ። ከዛ ኢሜይልና password ካስገባችሁ በኋላ ከዛኛው ስልክህ ፍቃድ ይላችኋል። ከድሮ ስልካችሁ ፍቃድ ውሰዱ ይላችኋል። የድሮ ስልካችሁ አንዴ ጠፍቷል ወይም የሆነ ነገር ሆኗል፣ ተሰብሯል፣ restore ሆኗል፣ ማግኘት ስለማትችሉ አሁን እንደ አዲስ ስለሆነ መክፈት የምትፈልጉት ምንድነው try another way የሚለውን ትነኩታላችሁ። Try another way ስትሉት በስልክ ቁጥር የሚለውን two step verification ላይ ያለው ስልክ ቁጥር ድብዝዝ ብሎ ነው የምታገኙት። በፊት ግን በዛ ስልክ ቁጥር okay ብላችሁ ኮድ ይልክላችኋል። በስልክ ቁጥራችሁ የገባውን ኮድ አምጥታችሁ ስታስገቡለት ቻናላችሁ recover ወይም ይመለሳል ማለት ነው። So አሁን ላይ እነዛ ድብዝዝ ስላሉ ሌሎች ሁለት አማራጮችን ያመጣላችኋል ማለት ነው። የመጀመሪያው Authenticator የሚል ነው። Google Authenticator የራሱ application ነው። የጉግል የራሱ ስለሆነ ምንም ችግር የለውም። መጨረሻ ላይ ደግሞ ምን የሚል ታገኛላችሁ? Passkey የሚል አለ። So Google Authenticator እና passkey ን ከሞላችሁ በዚህኛው ስልክ ቁጥር ኮድ መላክ አይጠበቅበትም ማለት ነው። So Google Authenticator ላይ ካስገባችሁ በኋላ ወደ Google Authenticator app ኮድ ይልካል። ያንን ኮድ አምጥታችሁ ስታስገቡለት ቻናላችሁ በቀላሉ ይከፍታል ማለት ነው። ስልክ ቁጥሩን ማጥፋት ይኖርብናል ወይ የሚል ጥያቄ ሊነሳ ይችላል። ማጥፋት አይጠበቅባችሁም። Two step verification ላይ ያለው ስልክ ቁጥር ተውት ይቀመጥ። ነገር ግን ተጨማሪ Google Authenticator add ማድረግ ይኖርባችኋል ማለት ነው። So ባጭሩ ወደ ስልክ ቁጥር ይገባ የነበረው ሚስጥራዊ ኮድ ወደ Google Authenticator application ይገባል። ከዛ ቻናላችሁ መልሳችሁ እስከሚስተካከል እንግዲህ ጎግል ይህን ነገር ካስተካከለው እስከሚስተካከል ግን Google Authenticator መጠቀም ይኖርባችኋል ማለት ነው። ሌላው ደግሞ passkey የሚል አለ። Passkey የሚለው ከሌላ ስልክ ለምሳሌ የምታምኑት የአባት የእናት ሊሆን ይችላል፣ የቤተሰብ ስልክ ተጨማሪ ስልክ ካላችሁ ያንን ስልክ ከዚህ ከእናንተ Google account passkey ጋር ታገናኙትና so ይህን አማራጭ ለመጠቀም ስትሞክሩ ምንድነው የስልካችሁን የጣት አሻራ ወይም Face ID ሊሆን ይችላል፣ pattern ሊሆን ይችላል፣ ከሱ ጋር connect ይሆናል። So እሱን ተጠቅማችሁም ማስተካከል ትችላላችሁ ማለት ነው። ግን Authenticator የሚለው ቀለል ያለ ነው። So ይህን ካልኳችሁ ማስተካከሉ ቀላል ነው፣ አሳያችኋለሁ። Connect ማድረጉ በጣም ቀላል ነው። መጀመሪያ ግን አንድ መረዳት ያለባችሁ ነገር አለ። ብዙ ሰዎችም ይህን ግልጽ አድርገው እየተናገሩ አይደለም። Google Authenticator application ታወርዱታላችሁ። ካወረዳችሁ በኋላ የእናንተን የዩቲዩብ ቻናላችሁን connect ልታረጉ ነው። ከዛኛው ከ Google Authenticator ጋር connect ስታረጉ በዛው በዩቲዩብ ቻናላችሁ Google Authenticator app ን መክፈት የለባችሁም። በእርግጠኝነት መረጃው እኔ ግልጽ እንደሚሆንላችሁ ተስፋ አድርጋለሁ። ማለትም አሁን Google Authenticator application አወረዳችሁት። ካወረዳችሁ በኋላ የምትከፍቱት ያንን በሌላ account ነው እንጂ በራሱ በዩቲዩብ ቻናላችሁ account መሆን የለበትም። ምክንያቱም በዛማ ከሆነ account ኣችሁ already ስለሌለ ያንንም ኮድ መልሳችሁ ማግኘት አትችሉም ማለት ነው። So ምንድነው ግልጽ ሳረግላችሁ Google Authenticator app ኡን ስትከፍቱ ሌላ ተጨማሪ Google account ሊኖራችሁ ይገባል። ማለትም በቃ ተጨማሪ ይሄኛው fail ቢያደርግ፣ YouTube ቻናላችሁ fail ቢያደርግ ከሌላ ስልክ ላይ ያለ ተጨማሪ Google account ልታውቁት የምትችሉ ሊኖር ይገባል ማለት ነው። So ምናልባት ከአንድ ስልክ ላይ ከሆነ የምትጠቀሙት ደግሞ ያ Google Authenticator app ላይ የምትጠቀሙት Google account ምን መሆን አለበት? Two step verification እንዳይኖረው ማድረግ አለባችሁ። ማለትም ኢሜይልና password ብቻ በማስገባት እንዲከፍት፣ two step verification ወይም recovery email ምናምን የሚሉት እንዳይኖሩት እነዛን መጠቀም የለባችሁም ማለት ነው። ስለዚህ ያንን ካደረጋችሁ በኋላ ይሄኛውን connect በማድረግ ይሄኛውን ቻናላችሁን ከዚህኛው ከ Google Authenticator app connect ስታደርጉ ኮድ ሲልክ ያንኛውን መጀመሪያ
ኧረ ጎበዝ፣ በዛኛው ለማስረዳት ሞከርኩ። ምንም በቃ ወደ 20 ደቂቃ በላይ ነው አታምኑም የሰራሁት ቪዲዮ እና ለእኔ ራሱ ግልጽ አልሆነልኝም፣ ለእናንተም ግልጽ አይሆንላችሁም ብዬ በ screen ላሳያችሁ መጥቻለሁ። አሁን ቀጥታ ላሳያችሁ ማለት ነው። ያ Google Authenticator የሚለውን application download አድርጉት ማለት ነው። Download ካደረጋችሁ በኋላ ያው እንደዚህ አድርጋችሁ ትከፍታላችሁ ማለት ነው። So ስትከፍቱ መጀመሪያ ያልኳችሁ ከዚህ የምታስገቡት account ይሄኛው ማለት ነው። ይሄኛው account ምን መሆን አለበት? YouTube ቻናላችሁ መሆን የለበትም፣ ሌላ account ማለት ነው። ግልጽ ለማድረግ ያህል እዚህ ላይ ያለው account ግን password እና ኢሜሉን በቀላሉ የምታውቁት መሆን አለበት። ሁለተኛ two step verification ከዚህ ጋር እንዳታስገቡ፣ ምክንያቱም ይህኛውን ለመክፈት በቀላሉ እንዲከፍቱት ማለት ነው። So YouTube ቻናላችሁን ብቻ ጠንካራ በሆነ two step verification እንትን ማለት አለባችሁ ማለት ነው። So ለማገናኘት continue ትሉታላችሁ። Continue ካላችሁ በኋላ እንደዚህ ይመጣላችኋል። So ምንድነው የምታደርጉት? አሁን ጎግል ላይ ትገባላችሁ ማለት ነው። የ YouTube ቻናላችሁን ትፈልጋላችሁ። ጉግል ላይ ትገቡና እዚህ ጋር ጎግል የሚለውን setting ገብታችሁ ትነካላችሁ። ከዛ በመቀጠል ይችን ቀስቷን ትነካላችሁ። ከዛ በመቀጠል ከዚህ የጎግል account ኣችሁን በሙሉ ያመጣላችኋል። የእናንተ መጀመሪያ ላይ ያለው ትክክለኛው የእናንተ Google account መሆኑን check አድርጉ ማለት ነው። ከዚህ ላይ ያለውን ከዛ ከነካችሁ በኋላ ምን ታደርጋላችሁ? Manage your Google account የሚለውን ይሄን ትጫኑታላችሁ ማለት ነው። ያው እናንተ ግልጽ እንዲሆንላችሁ ነው የምደግመው። ከዛ ያው ከዚህ እናንተ ትክክለኛ መሆኑን check አድርጉ ማለት ነው። ይሄ account ኣችሁ የ YouTube ቻናላችሁ መሆኑን check አድርጉ። ካደረጋችሁ በኋላ ወደ ጎን ታሳልፉና security የሚል ታገኛላችሁ ማለት ነው። Security የሚል አለ። ይሄ እሱን አንድ ጊዜ ትጫኑታላችሁ። ከተጫናችሁ በኋላ ወደ ታች ትመጡና two step verification የሚል አለ። ይሄ እንደምትመለከቱት two step verification ይላል። እሱን አንድ ጊዜ ትነኩታላችሁ። ከአሁን በፊት on ያደረጋችሁም ያላረጋችሁም ማለት ነው። እንዳልኳችሁ ስልክ ቁጥራችሁን delete ማለት አይጠበቅባችሁም ማለት ነው። So እዚህ ኮድ ይጠይቀኛል። የስልካችሁን PIN code ታስገባላችሁ ወይም pattern ሊሆን ይችላል የምትጠቀሙበትን ማለት ነው። አንዳንድ ነገሮችን ሊሸፍንባችሁ ይችላል ለ security ሲባል። አሁን እንደምትመለከቱት ወደ ታች ስትወርዱ አሁን ቅድም ያልኳችሁ ምንድን ናቸው? እነዚህ ናቸው። የመጀመሪያው passkey and security key የሚል አለ። Passkey ቅድም አብራርቼላችኋለሁ። ሶስተኛው ደግሞ authenticator አሁንም ማሳያችሁ ነው። አራተኛው ደግሞ ያው ስልክ ቁጥር ነው። So ስልክ ቁጥር add አድርጋችኋል። So አሁንም ማሳያችሁ ምንድን ነው ይሄኛውን Google Authenticator የሚለውን እንነካዋለን ማለት ነው። ከዛ በመቀጠል እንደምትመለከቱት set up authenticator የሚለውን አለ። እሱን ትነኩታላችሁ። ከዛ እንደምትመለከቱት በሌላ ስልክ ከሆነ connect የምታደርጉት scan አድርጉ ይላችኋል። በዚሁ ስልክ ከሆነ የምትጠቀሙት ግን scan ማድረግ ካልቻላችሁ ካንት ስካን ኢት የሚለውን እችን ትጫናላችሁ ማለት ነው። ከዛ እችኛዋን ስትጫኗት ኮድ ይልክላችኋል ማለት ነው። So ይህን code copy ታረጉታላችሁ ማለት ነው። ይህን እንደምትመለከቱት ይችን code copy ታረጓታላችሁ ሙሉዋን ማለት ነው። ጫን ስትሉት ይህን ኮፒ እናረገዋል። ይቅርታ፣ ኮፒ ካደረጋችሁ በኋላ ትመለሳላችሁ ወደ ዚህኛው application ማለት ነው፣ Google Authenticator ላይ። ከዛ add እዚህ ጋር እንደምታዩት add QR code ይላል፣ ወይም ኮዱን ታስገባላችሁ ማለት ነው። ካስገባችሁ በኋላ scan code እና enter setup key የሚል አለ። So ቅድም scan code የሚለውን ስላልተጠቀምነ ይችኛዋን ነው የምንጠቀመው ማለት ሁለተኛውን፣ ይቺ ሁለተኛዋን ትነካላችሁ ማለት ነው። ከዛም መጀመሪያ ላይ እንደምትመለከቱት ከዚህ ላይ የቻናላችሁን ስም ታስገባላችሁ። ሁለተኛ ቅድም ኮፒ ያደረግነውን ከዚህ paste ትላላችሁ ማለት ነው። በጣም ቀላል። ከዛ ስጨርሱ ከታች ችኛዋን ትነካላችሁ ማለት ነው። Add የሚለውን ከነካችሁ በኋላ እንደምታዩት one time code ይሰጣችኋል ማለት ነው። ይህን ኮድ ወስዳችሁ ወደዛኛው paste ማድረግ ነው። ኮዱ ይቀያየራል። So ከላይ የምታዩትን code copy ታረጉታላችሁ ማለት ነው። ይሄን ማለት ነው ኮፒ ትሉታላችሁ። ኮፒ ካላችሁ በኋላ ቶሎ ወስዳችሁ ሶስት ነኩት ራሱ ኮፒ ይሆናል። ትመለሱና ወደ setting Manage Google account next የሚለውን ትጫናላችሁ ከታች። ከዛ enter code ይላችኋል። ኮዱን paste ትሉታላችሁ። ከዛ verify የሚለውን ይህን ትጫናላችሁ ማለት ነው። Verify የሚለውን ይህን ትጫኑታላችሁ። ከዛ እንደምታዩት connect ሆኗል ብሎ ያመጣላችኋል ማለት ነው። So አሁን connect አደረጋችሁ ማለት ነው። ተመልሳችሁ እስኪ check አድርጉት። በኢሜይላችሁ መጥቷል። ከዛ open ብላችሁ ስትመጡ ቻናላችን connect ሆኗል። እንደምትመለከቱት የቻናላችን ስም ከላይ መጥቷል ማለት ነው። ይሄን የቻናላችን ስም ነው። So እንደምትመለከቱት ጓደኞቼ ከታች ደግሞ ይህ ኮድ በየጊዜው ይቀያየራል እንዳልኳችሁ። ከአሁን በኋላ ዩቲዩባችሁን መክፈት ስትፈልጉ በሌላ ስልክ ማለት ነው ይህን application ታወርዳላችሁ በፈለጋችሁ ስልክ። ከዛ እዚህ account ላይ የምታስገቡት ምንድን ነው? ቅድም ያስገባነው እዚህ ላይ ያለውን መጀመሪያ በዚህ account መጀመሪያ ላይ በከፈታችሁት በራሱ ትከፍቱታላችሁ። ከዛ ከከፈታችሁ በኋላ ኮድ ወደዚህ ይልክላችኋል። በዚህ መልኩ ማለት ነው። በዚህ መልኩ ኮድ ሲልክላችሁ ያንን ኮድ በማስገባት መክፈት ትችላላችሁ። አሁኑኑ አስተካክሉ። አረ ያልገባን ነገር አለ የምትሉ ከሆነ በ comment መልሳለሁ። Comment ላይ ጻፉልኝ። እያንዳንዳችሁን በ comment መልስላችኋለሁ። ጓደኞቼ ይሄ አዲሱ ቻናሌ ነው። ያው follow አድርጉት፣ ይጠቅማችኋል። አመሰግናለሁ።
እንግዲህ ይህን ይመስላል። እንደወደዳችሁት ግልጽ እንደሆነላችሁ መረጃውም ተስፋ አድርጋለሁ። በቀጣይ በሌላ ቪዲዮ እንገናኛል። ሰላማችሁ ይብዛቸው።